ክሩቤል በጣም ተጨናንቀዋል። ጽናት በጣም ተረብሻለች፣ አርግዛለች ጽናት ማለት ነው ይመስለኛል። በጣም ራሷን አጨናንቀዋታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያላህ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ ሀባይቢ። እንግዲህ ጽናት ነው ይዘንላችሁ የመጣ ነው ውድ ቤተሰቦቻችን። እንግዲህ ጽናት በጣም ታሳዝናለች። በነገራችን ላይ ያው እኛ ጋም ያለ ነገር ነው፣ ሩቅም ሳንሄድ በራሳችን ህይወት የሚፈጠር ነገር ነው ማለት ነው። እንግዲህ ጽናት ራሷን በጣም ተጨናንቃለች። እንግዲህ ሳታረግዝ አይቀርም አርግዛለች። አክቷ ሁሉ የሚደረገው እንደዛ ነው ማለት ነው። እና አልተመረመረችም። ያው እንግዲህ አታሎ ነው ለዚህ የሚያበቃት የነበረው ማለት ነው። እሷም ተታለለች እና አሁን ግን አሁንም ክሩቤ በጣም ተጨናንቋል። ምክንያቱም ከራሷ አንደበት ምንድን ነው ያላት አይደለም ለሮቤ ልትነግረው ይቅርና ለራስሽ ራሱ ደግመሽ እንዳትናገሩ ለተፈጠረው ነገር ነው ያላት ማለት ነው። እና ሲያመነጫጭቃት ያኔ ብቻ ያው እነ ሮቤ ምናምን ሲኖሩ ያመነጫጭቃት ምናምን፣ ግን አሁን እየተረዳት ነው። እናትየው መታለች። እናትየው በጣም ወዳታለች። ያው እንግዲህ ሁለቱም ክሩቤልና እናትየው በጣም ትንስ በሚሉ ሰዓት በጣም ተክዛለች። ሩቅ ሀገር ሄዳለች ማለት ነው። ያ ማለት ደግሞ ያው እናቷ በልጅነቷን ስላጣች የእናትን ትዝታ ብትኖረስ ብላ ያው አስለቅሷታልም ጭምር ማለት ነው። ያው አጠገባቸው ሰው ስትል ምን ሆና ነው ብላ እንግዲህ ኩሩቤልን ስትጠይቀው እናትየው እንደዚህ እንደዚህ ነው፣ እናትየው ትንሽ እያለች ነው የሞተችባት እና አባቷን ያሳደጋት፣ አሁንም አባቷን ለመርዳት ነው ትምህርቷን አቋርጣ ሰው ቤት የተቀጠረችው ሲላት፣ እናትየው ደግሞ መልካም ናት፣ ደንግጣ ሄደች። እሷ ጋም ያው እሱ እንዳላት ነው ጽናትን ደግሞ የተከዘችው ማለት ነው። ምክንያቱም ይሰማችኋል እናት ከጎናችሁ ሳትኖር ስትቀር የሰዎች እናት አጠገባችሁ ያልሆነ እንትን ስትሉ እኔም አንዴ ምናለ እንደዚህ ባደረገችኝ የሚለው ነገር እኛ ጋም አለ፣ ሁላችንም ጋር ያለ ነው ማለት ነው። እና ሁላችንም ጋር የሚፈጠር ነው። በተለይ ከእናቶቻችንን ካላደግን ሁልጊዜ እየጓጓን ሁልጊዜ ከእነሱ አጠገብ እንሆናለን እያለን ያው ሞት ይነጥቀን የለ ይህ ማሩፍ ነው። ሁላችንም እዚህ ሀገር ያለው ላይ በሀገር በወንድሞችም በእህቶችም የተከሰተ ነገር ነው። እንግዲህ ሞትን እዚህም ቁጭ ብለን እያስተናገድናት ነው። እና አላኩል ያህል ያው ጽናት በዛ መልኩ ተክዛ ነበረ። ግን ለእናትየውም ስትነግራት ይሄው ነው ኩሩቤን በነገራት መልኩ ነው ጽናትም የነገረቻት ለእናትየው። እና ግን እናትየው በጣም ጥሩ ናት፣ አስተዋይ ናት። እና ግን የክሩቤል እጮኛ አበደች ማለት ይቻላል። ከጽናት ጋር በጣም አያያዟታል፣ በጣም አያያዟታል። ቅናት አለባት ይመስለኛል። ምክንያቱም ለእሷ ትሪት አያደርጋትም እና ለጽናት በጣም ይጨነቅላታል፣ ያስብላታል። ያ እንዲያስብላት ያደረገው እንዲጨነቅላት ያደረገው ምንድነው? የሰራው ስራ ነው። እውነት አዝኖላት አይደለም። አዝኖ ቢያዝን ኖሮ ለዚህ አይደርጋትም ነበረ። ከልቡ ለጽናት ቢያዝንላት ኖሮ እንድትሻሻል እንድታድግ ነበር እንጂ እንደዚህ እንትን አያባልግም ነበር ማለት ነው። አይባልግም ነበር ነው ምንድነው አለ እና ያን ድርጊት ባላ አያደርግም ነበር እና ስሜቱን ተቆጣጥሮ ጽናት ለትልቅ ቦታ ማድረስ ይችል ነበረ ማለት ነው። እና ከባድ ነው ብቻ እንዲህ ሆኗል፣ ተከስቷል፣ አይታፈስም። ሆኖም ቀረ ግን እቺ እጮኛ ተብዬዋ ለው ሲጨነቅላት ለእሷን ትሪስ ሲያደርጋት ትቀናለች እና የመቅናት እንትን ነው ያለባት። እንግዲህ ስታስጠነቅቃት መጥበህ ገብታ አዛ ስታደርጋት እናትየውም ደንግጣ መጥታለች። ግን እናትየው የተረዳችበት angle ሌላ ነው። ምክንያቱም ይቺም ልጅቷን ልታጽናናት የመጣችን የመሰላት እንጂ ሌላ ነገር ያላት አልመሰላትም ማለት ነው። ያው ጽናት ደግሞ ደብቂ ስለተባለች ለተፈጠረው ነገር ደግሞ ያው ምስኪን ህመሟን ራሷ አንድ ህመም የተፈጠረው ነገር አለ፣ ሌላ ህመም ደግሞ ይሄ ይፋ አለመውጣቱ ሌላ ህመም ነው ማለት በህመም ላይ ህመም ማለት ነው። እና በጣም ይጨንቃል። እንደዛ አይነት ሸክሞቹን በተለይ የሚረዳ ሰው አጠገብ የምናካፍለው ሰዎች ከሌለ በጣም ከባድ ነው ማለት ነው። ሁላችንም ላይ በጣም ከባድ የሆነ እንትን ነው የሚያሳየን እና በጣም ከባድ ነው የጽናት አላውቅም እንግዲህ መጨረሻ ያው ሮቤልን በጣም በዚህ ልክ አናግራኝም አታውቅም ብሎ በጣም እሱም ተደናግጠዋል። የተፈጠረ ነገር አለ ወይኔም አላውቀው። ክሮቤልም ትንሽ ለወጥ ብሎበታል። ከጽናትም ንግግር አንጻር ሁለቱንም አገናኝቷቸዋል እና እንዴት በዚህ ልክ እኔ ልታናገረኝ ቻለች? አናግረኝ አታውቅም እና የሆነ የተፈጠረ እኔ የማላውቀው የተፈጠረ ነገር አለ ብሏል፣ ገምቷል። ምናልባት እች ልጅ ቢያሳቅቃት በሚል ነው እንግዲህ መጀመሪያ አካባቢ ያው አንተ እንዴት ትለቃለህ ምናምን እያለው ነበረ። እንግዲህ ሮቤል እንግዲህ ያሰበው ምናልባት ያ የተካሄደው ነገር የሆነ ነገር አለ ብሏል። ሳይጠረጥር አይቀርም። ግን ጽናት እንዴት ነው ከዚች አሁን ካለችበት ነገር የምትወጣው? ወደ ፓስፖርትም ወደ ውጭም እየሞከረላት ነው ሮቤል። ግን እንዴት ነው ታልፋለች ወይስ እንደው በእርግዝናው ምክንያት ትቀራለች? አሁን ደግሞ አዲስ ቤት ቀይረዋል። አዲስ ቤት ቀይረዋል። እንግዲህ በመጨረሻ ምን እንደሚፈጠር አናቅም ማለት ነው። ነገር ግን በጣም ታሳዝናለች ጽናት ማለት ነው። አንደኛ የደረሰባት ነገር፣ ሁለት ደግሞ እዚህም ደግሞ መቶ የሚያጨናንቃት ለራሱ ነው፣ ለእሱ አስቦ አይደለም። ምክንያቱም አሁን ከአሁን ተነፍሳለች። አሁን ከአሁን እሷ ከተናገረች በእርግጥ ለእሷም ማባረፍ ብቻ ለእሷም እናትየው አሁን ጥሩ እይታ አላት ለእሷ ግን ከተናገረች ይፋ ከሆነ በጣም ከባድ ነው። እሷም ትጎዳለች ይመስለኛል ማለት ነው። እና ያው ክሩቤልም ደግሞ በሰዎች በጓደኞቹ ዘንድ ፍቅረኛውም አለች። ያ ይፋ ከሆነ በጣም ከባድ ነው ለሱ ተጽዕኖ የሚፈጥርበታል ብዬ አስባለሁ። ግን እሷ ትብሳለች ማለት ነው እና ምክንያቱም አንደኛ የወጣችበት አላማ አለ። እዚች ጋ አባቴን እረዳለሁ ብላ ትምህርቷን ትታ ነው አንገቷ ደፍታ እየሰራቸው ያለችው። ይሄ ነገር ሳይሆንላት ቀርቶ ድጋሚ እርግዝና ከተከሰተ አስባችሁታል። ያ ማለት ደግሞ የውጭ process ኡን መሄድ አትችልም ማለት ነው እና በጣም ከባድ ነው። እና በቀጣይ ምን እንደሚፈጠር እንዴት እንደሚሆን አናውቅም ማለት ነው። ለጊዜው ጽናት በጣም አሟታል፣ ጭንቀትም አለ። ምክንያቱም የያዘችው ነገር አልተመረመረችም፣ ምን እንደሚፈጠር አይታወቅም። ብትመረመር አንድ እፎይታ ነበር እና አሁን ራስ ምታቱን በጣም ጭንቀት ነው። አንዳንዴ ጭንቀት ሲበዛ ራሳችንም ያመናል ማለት ነው እና አውጥተን ያልተነፈስናቸው ነገራቶች ሆዳችን፣ ጭንቅላታችን፣ አይምሯችን መሸከም ሲያቅተው ጭንቀት ነው የሚፈጥርብን ማለት ነው እና እስኪ እስካሁን ድረስ ምን እንደሚከሰት አናውቅም። እንግዲህ ለጊዜው አሟት ተኝታለች። ወደ አዲስ ቤታቸው ገብተዋል። ወደ አዲስ ቤታቸው ገብተዋል። በቀጣይ ምን እንደምናይ አናውቅም ማለት ነው። የጽናት ትሽ ይሻል ይሆን ተሽላ ተመርምራ or ደግሞ ብሶባት ሐኪም ቤት ወስዷት ይህን ጉዳይ ይታወቅ ይሁን እርጉዝ ናት አይደለችም የሚለውን እሷም ሐኪም ቤት ብታርፍም ታርፍ ያኔ እረፍት ነበረ ማለት ነው። አሁን ሐኪም ቤትም ስላልሄደች በጣም ተጨናንቃለች ማለት ነው። እና ብቻ ከባድ ነው ያለችበት አውሃል ያስጨንቃል ማለት ነው። የጽናት እና ምስኪን ናት። ያው እኛ እንሰራለን ብለን ወተን ሳያልፍልን ቀርቶ ድጋሚ በችግር ላይ ችግር በሰቆቆን ላይ ሰቆቆን ሲጨመርብን ነገራቶቹን እንደፈለግናቸው ሳይሆን ባልፈለግናቸው መልኩ ሲገለባበጥ እውነት ሰማይና ምድር አንድ የሆነብን ነው የሚመስለን ማለት ነው። እና በጣም ከባድ ነው ውድ ቤት እና በጣም ከባድ ነው ማለት ነው። እንግዲህ ጽናት ላይ ይሆናት በመጨረሻ ምን እንደሚፈጠር አናውቅም ማለት ነው። ሀባይቢ ሌላው ለሰኒ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሀባይብ በያላችሁበት አላህ ይጠብቃችሁ፣ ያለ ራህመት እዝነት የማይለያችሁ ማለት ነው። እኛም ለሀገራችን አላህ ያብቃን፣ ሀገራችንም ሰላም ያደርግልን። ናፈቀን የሀገራችን ሰላም አሁን ማለት ነው። ኢንሻአላህ ሁላችንም አላህ ይጠብቀን፣ ሀገራችንም ሰላም ያስፍንላት እላችኋለሁ። ሀባይቢ ፊላ አሰላሙ አለይኩም ወረህመቱላሂ ወበረካቱ።